አንቺ አስረጅላት ውዴ፣ ቅልጥፍ እንዲልላት።
እኮ ይኸው እንደዚህ ነው ቤቱ
አንቺ አስረጅልኝ please።
እሺ ንገሪኝ፣ ትክክል ነኝ እኔ አሁን? ቤቱ በምትሰራ ሰዓት አንድ ሰውዬ ቤቱ በምትሰራ ሰዓት ደሞዝሽን እንደከፈልኩሽ ማረጋገጫ ነው አለ እና በአረብኛ ጽሑፍ 12,000 ድርሃም እንደተበደረችው አድርጎ አስፈረማት። So በዛም ከሰሳት። እሷ ከቆየ በኋላ ነው እንደ ከሰሳት ያወቀችው፣ ኢቃማ ልታሰራ process ላይ በነበረች ሰዓት ነው። ፍርድ ቤቱ ደግሞ already ስለፈረምሽ ማረጋገጫ ስላለሽ 12,000 ድርሃሙ ክፈይ ብሎ ፈረደባት። እሷ ደግሞ ያልበላችሁን 12,000 ድርሃም እንዴት ትክፈል? በዚህ ምን ታድርግ? ይሄ ነው በቃ።
Okay, طيب፣ አሁን ይኸውልሽ በመፈረሟ ብቻ ማለት ይሄ approve ነው ማለት ማንንም ሳያስገድዳት በመፈረሟ ይሄ ትልቅ ስህተት ነው። አሁን ممكن አረብኛ ስለሆነ እሷም ደግሞ አረብኛ ማንበብ ስለማትችል ما بعرف حكم ወጣላት፣ حكم ከወጣላት ስንት ጊዜ ሆነ? ፍርዱ ከወጣላት ምን ያህል ጊዜ ሆነ? የ استئناف ወይም በአማርኛ ሲሆን ይግባኝ ጊዜ ይኖራል። ይግባኝ ግዴታ ወይም طعن ማድረግ አለባት። طعن ማለት ሕክሙን ድጋሚ መታየት አለበት። ድጋሚ እንደ ያኔ ማጥናትም አለባችሁ። ሰበቡ ምንድን ነው? ይሄንን ወረቀት እኔ ያለ አግባቡ ነው የፈረምኩት ወይም የማላውቀው ጉዳይ ወይም አረብኛ ስለነበረ ዝም ብሎ አስፈራርቱኝ ፈረምኩኝ እንጂ እኔ አላውቅም፣ አረብኛ ማንበብ አልችልም። طعن ማድረግ ትችላለች። ግን ይህንን ነገር የሚወስነው መቼ ሕክሙ የወጣላት تقدر استئناف አረብኛ እየጻፈው እዚህ ጋር تقدر استئناف ጊዜ አለው guys። حكم ፍርዱ ከወጣ በኋላ ፍርድ ቤት ጊዜ ይሰጣሉ። ለምሳሌ 10 ቀን፣ 15 ቀን፣ maybe አንድ ወር ጊዜ ሊሰጡ ይችላሉ። ከዛ ውጪ ደግሞ ይግባኝ ማድረግ አይቻልም ካለፈ ጊዜ ካለፈ በኋላ። ስለዚህ ጊዜው ገና አሁን በቅርብ ጊዜ ይሄንን ፍርድ ከፈረዱብሽ ይግባኝ ማድረግ አለብሽ፣ ወይም በአረብኛ طعن ወይም استئناف ማድረግ አለብሽ። طبعا ይህንን ነገር ጠበቃ ያስፈልጋል። ጠበቃ ግዴታ መጻፍም አለበት። مذكرة بالطعن የ استئناف ነገር ማለት ነው። ይህንን ነገር በሙሉ መዘርዘርም አለባችሁ። አማርኛ እንደምትችል እንግሊዝኛ maybe አትችልም፣ አረብኛ አትችልም። ያስፈረማት ለምሳሌ በማስፈራሪያ ደረጃ ወይም በችኮላ ነገር ቶሎ ቶሎ መጣሽ እዚህ ፈርሚ ሰዓት
የማምነው ሰው ካላነበበልኝ አልፈርምም ትላለች። የምታምኑት ሰው፣ የራሳችሁ የሆነ ሰው አንብቦ ሊያስፈርሟችሁ ይችላሉ ሰዎች። ስለዚህ በእንግሊዝኛ በአረብኛ የተጻፈ ነገር እንግሊዝኛ፣ አረብኛ ማንበብ ማትችሉ ከሆነ የኔ ለምትሉት ሰው ፎቶ አንስታችሁ ላኩ። ኢትዮጵያም ይሁን የትም ቦታ በዋትሳፕን በምትጠቀሙት social media፣ ከዛ አንብበው እነሱ የምታምኑት ሰው አዎ ትክክል ነው እስካላላችሁ ድረስ Google Translate ላልሽው Google Translate አጠቃቀም የማያውቁ እህቶች አሉ። So even አማርኛ ማንበብ የማይችሉ እንዳሉ ታውቃላችሁ። አማርኛ ማንበብ ማትችል ከሆነ Google Translate የሚያወጣው ጽሁፍን በአማርኛ ነው። አንዳንዶቹ voice ብቻ ነው መጠቀም የሚችሉት፣ መጻፍ ማንበብ የማይችሉ አሉ። By the way አሁን ላይ መጻፍ ማንበብ የማትችሉ ሰዎች ከ YouTube በነፃ መማር ትችላላችሁ። መጻፍ ማንበብ YouTube ላይ አሁን እኔ ልጆቼን አማርኛ በ YouTube እንደማስተምራቸው፣ ትምህርት ቤት እየተማሩ በቤት ውስጥ በ YouTube እንደማስጠናቸው ትከፍቱና YouTube ላይ ከሀ እስከ ፐ ያስተምራችኋል። አማርኛ ማንበብ የማትችሉ ወይ ውጭ ሀገር ተወልዳችሁ ያደጋችሁ ልትሆኑ ትችላላችሁ። ሳትማሩም ከሀገር ቤት በልጅነታችሁ የወጣችሁ ልትኖሩ ትችላላችሁ። ማንበብና መጻፍ is very important። So YouTube ላይ ተማሩ። ማንበብና መጻፍ እየከፈታችሁ practice አድርጉ። ወረቀትና እስክሪብቶ ይዛችሁ ተለማመዱ። YouTube ላይ ከፈቱትና ልምምድ አድርጉ፣ training አድርጉ። እድሜ አይወስነውም ትምህርት። Google በ voice አለ እኮ፣ that is good also። ሀቡ እኛንም ታስፈርመናለች በእጇ እየጻፈች ስትሰጠን። ሂዳያዬ እሱማ ደሞዝሽን ራሷን ለራሷ safety ደሞዝ ስትከፍልሽ ነገ አልከፈለችኝም ብለሽ labour ሄደሽ እንዳትከሻት ለራሷ safety ነው። ደሞዝሽን ቆጥራ ስትሰጥሽ የምታስፈርምሽ አዎ ተቀብያለሁ ነው ፊርማው። ስለዚህ ቁጥሩን ምናምን እዩ፣ የሰጠችሽን የብር መጠን እና እዛ ወረቀት ላይ የተጻፈውን የብር መጠን ቢያንስ ቁጥር ታውቃላችሁ አይደል? እዩት። በየወሩ የሚያስፈርሟችሁ ደሞዛችሁ ነው።
ደግሞ ሀቢባ ልክ ነሽ ያልሽው። ሌላ ደግሞ አሁንም የምትፈርሙበት ወረቀት original እነሱ ጋር ስለሚቀመጥ ፎቶ አንስታችሁ በስልካችሁ معلش ይቀመጥ። ለምን አሁን ለምሳሌ ደሞዛችሁ 1500 ድርሃም ሆኖ አንድ ተጨማሪ ሌላ አንድ ደግሞ ቢጨምሩ 15,000 ሊሆን ይችላል። ስለዚህ የፈረማችሁበት ማለት ፎቶ አንሱ፣ ልክ እንደፈረማችሁ ማለት ነው። ፎቶ አንሱ፣ خلاص ይሰጣችሁ፣ ችግር የለም። Take care አድርጉ ማለት ዘመኑ ማለት አይታመንም። ልክ አሁን እቺ እህታችን الله أعلم ባዶ ወረቀት ፈርማ ሊሆን ይችላል። መቼም ያኔ እሷ እያየች ያኔ ቁጥር በቁጥር ነው የሚጻፈው። 12,000 ድርሃም ከከሰሳት ይጽፍላታል እዛ ወረቀት ላይ። ወይም ምናልባት ባዶ ወረቀት ነው ያስፈረማት። ባዶ ወረቀት በፍጹም እንዳትፈርሙ። 50,000 ድርሃም ቢጽፍላችሁ የት ከየት ነው የምታመጡት? ወስዳለች በዚህ ቀን እንድትመለስ ምናምን ከጻፈባቸው ምን ልትሆኑ ነው? ስለዚህ take care አድርጉ። ባዶ ወረቀት ደግሞ መፈረምም የለባችሁ።
ትክክል። ባዶ ወረቀት ላይ ከፈረማችሁ በኋላ የፈለጉበትን ነገር መጻፍ ይችላሉ እዛ ላይ። ስለዚህ እኔ busy ነኝ በኋላ ጽፈዋለሁ ምናምን ፈርሚ ብትባሉ no, sorry። ኤሚ ቆየሽ።
ልኬላታለሁ። ብዙ እኮ ነው ወረቀቱ።
እሺ inbox ግን አንዴት ይሄላት አንብብላት።
ዋትሳፕ ላይ ነው ወይስ የት ነው የላክሽው?
ቁጥር የላትም። Inbox ነው የላከችው እዚህ በቲክቶክ።
Okay ቆይ አንዴ።
ስንታየው ነው ወይ የሰክሰስ ስም ያላችሁት? የትኬቱን የምታስገቡበት account ከሆነ በዛ ነው ስንታየው በሚለው ነው። ግን የሰክሰስ ትክክለኛው ስም ፍሬው ነው፣ ስንታየው አይደለም። እሱ ሰክሰስ አሜሪካን ነው የሚኖረው። የምታስገቡበት account ኢትዮጵያ ነው ያለው። I think የድርጅቱ የወኪሉ የወንድሙ ስም ይሁን ምን እናትሽ፣ ቆይ እሱ ሲመጣ እንጠይቀዋለን። እሺ ዋናው ግን እያስገባችሁ ደረሰኝ ለካችሁ ትኬታችሁን ተቀበሉ። ትኬት ያልተቀበላችሁ ሰዎች እስክትቀበሉ ሰው ድረስ አዲስ ሰው አንቀበልም። እሺ አዲስ ሰው እንዳይቀበሉ ነግሬያቸዋለሁ። የቆረጡ ሰዎች
የወጣሁት የዛኔ ነው።
No, أمر أداء የሚል በአረብኛ أمر الأداء يعني ግዴታ መክፈል ያለብሽ ማለት ነው። የመጨረሻ ውሳኔ ማለት ነው። እንድትከፊ 12,000 በ2022 ነው የሚለው። ስለዚህ አንቺ አሁን صباح الخير حبيبتي يعني ከ3 ዓመት በኋላ ገና ትዛልሽ።
2022 ማሬ የት ነበርሽ 3 ዓመት ሙሉ?
እኔ already ማለት ከቲክቶክ ወደ ዋትሳፕ ነው ያስተላለፍኩት እንዳነብላት ማለት ነው።
ውይ 3 ዓመት የኔ እናት። እሷ ከተፈረደ 3 ዓመቱ ነው። እሷ ግን ያወቀችው የሳምንት ማክሰኞ ነው። ፍርድ ቤት already ፋይሏን እንትን መክዘን ውስጥ ገብቶ አዋራ ጠጥቷል። የዛሬ ሳምንት፣ የዛሬ 15 ቀን ያልሽው ማክሰኞ 15 ቀን ያወቀ።
ማክሰኞ ሳምንት።
አዎ አንቺ ካወቅሽ ነዋ። አየሽ፣ ኢቃማ ለማሰራት ስትሞክሪ አወቅሽ እንጂ፣ በዚህ አጋጣሚ አወቅሽ እንጂ ፍርድ ቤት ከወሰነ የዛሬ 3 ዓመት so አንቺ አገር መግባት ስትፈልጊ ብሩን የመክፈል ግዴታ አለብሽ። ካለበለዚያ ከሀገር አትወጪ። ታዲያ 3 ዓመት ሙሉ አልሰራሽም። 12,000 ድርሃም ምንም ማድረግ አይቻልም። አንዴ ተወስኗል። ለምን አትከፊም?
ኧረ አይቼም አላውቅም።
አሁን ሌላ chance የለሽም እህቴ፣ ግዴታ መክፈል አለብሽ። ይሄ ዕዳ መጨረስም አለብሽ።
ወይ ደግሞ በእስር ይቀየርልኝ ማለት ትችያለሽ። 12,000 ድርሃም በእስር ምናልባት የ3 ወር የ4 ወር እስር ቢሆንብሽ ነው መክፈል አልፈልግም
ኧረ ባሰሩኝ ባሰሩኝ፣ እውነት ምን አንከራትተኝ በጣም ብዙ ነው።
ትችያለሽ እኮ በእስር ይቀየርልኝ ማለት حبيبتي አይደል ታሜ? አንድ ሰው እኮ ገንዘቡን የመክፈል አቅም ከሌለው በእስር ይቀየርልኝ ማለት ይችላል። That's what I know።
ممكن تقسيط ማድረግ ትችላለች። يعني ለምሳሌ በየወር 500 ድርሃም፣ 1000 ድርሃም ማድረግም ትችላለች።
እሱማ እንደዛ ነው እኮ የምትከፍለው። በአንዴማ ክፈይ ብሎ መንግስት አያስገድደንም። ከደሞዟ በየወሩ 500 ድርሃም የሚሆን አቅሟ የፈቀደውን አይተው ያን ያህል ክፈይ ትባላለች።
እስር ነው እስር እዚህ ጋር ማለት እሷ ማስመረጥ እንደዚህ አትችልም። يعني መጠየቅ option አይኖርም። ልታሰር እንደዛ ከሆነ ሁሉንም በቃ እየሰረቀ እየዘረፈ ባንክ ምናምን እሰሩኝ ችግር የለም ዕዳዬ በዛው ልጨርሱ ይላሉ።
እኔ ከዚህ በፊት 20,000 ብር ተፈርዶበት በእስር የተቀየረለት ልጅ ስለማቅ ነው።
እነሱ ራሳቸው ነው የሚወስኑት። ገባሽ? አንቺ ግን option አይኖርሽም። ድንገት ከተያዝሽ ምንም ነገር ንብረትም የለሽም፣ ምንም ነገር ከሌለሽ of course ማለት ከእስር ውጪ ማለት ምን ያደርጉሽ?
ስለሌለው ነበር ልጁ ምንም አምስት የሌለው ድሃ ነበረ። በቃ ስራም የሌለው ቦዘኔ ስለነበር በእስር አረጉለት የተፈረደበትን።
አይዞሽ እህቴ፣ ወይም እነስ አንቺ ማለት ስምምነት አድርጊ ፍርድ ቤት ላይ ማለት ነው። ወይም በየወር የተወሰነ ነገር ክፈያችሁ። እንደዛ ሲሆን ደግሞ block ካለብሽ system ላይ ይነሳል። ለምን already መክፈል ጀመርሽ ማለት ነው። Whatever 500 አንቺ አቅምሽ የሚፈቅድ ማለት ነው። ፍርድ ቤት طلب አስገብተሽ ከዛም በኋላ እነሱ approve ከሰጡሽ ችግር የለም። ለምሳሌ 300 ድርሃም እንደ ደሞዝሽ ማለት ነው። 500 ድርሃም በየወር፣ 1000፣ አቅምሽ የሚፈቅደው ማለት ነው።
500 ቢሆንላት ታሜ በ2 አመት ትጨርሳለች። 12,000 ድርሃም ማለት በየወሩ 500 500 ብትከፍል በ2 አመት ትጨርሳለች። ይሄኛውን 2022 ሰምታ ቢሆን ኖሮ ይሄኔ ከፍላ ከጨረሰች አመት ሆኗት ነበር።
ትክክል።
እንደዛ ይሻልሻል ማሬ። በወር 500 እንዲያደርጉልሽ ጠይቂ። ከዛ በየወሩ 500 500 በ2 አመት ትጨርሻለሽ። Block ኩም ይነሳልሻል ብሎሻል ታሜ። Already ከተስማማሽ እና process ካረግሽ፣ ወደ መክፈሉ process ከሄድሽ። እና ሂላል አህማር ሂጂ ተብላ ደግሞ ለሂላል አህማር apply አድርጋ ነበረ ታሜ።
አይተባበሩም።
አይተባበሩም በእንደዚህ አይነት ነገር።
Reject ብሎ ይመጣል። ይኸውልሽ፣ ተበድርሽ ያመጣሽው ነገር በቢዝነስ በምናምን እነሱ አይሸፍኑም። ግን ለምሳሌ حالة إنسانية ከተባለ የሐኪም ቤት ደረሰኝ፣ ወልደሽ መክፈል አልቻልሽ፣ እንደዛ አይነት حالة إنسانية አው Red Crescent ወይም الهلال الأحمر ይሸፍኑልሻል። ግን ሰው ተበድሮ ምናምን አይሸፍኑም።
እዳ አይከፍሉም ማለት ነው ሂላል አህማር?
አይከፍሉም።
Okay፣ ለጤና ብቻ ነው፣ ለጤና።
حالة إنسانية በአጠቃላይ ማለት ነው። አሁን ለምሳሌ አንቺ ብድር አለብሽ፣ ወንጀል አለብሽ፣ የሆነ ነገር አለ። ግን ልጆችሽ ማስተማርም አለብሽ፣ ማሳከም አለብሽ። አዎ እነዛ ነገሮች ይጨርሱልሻል። ግን ጉዳይሽን አሁን ተባደርሽ ወይም ችግር ነበርሽ ከሰዎች ጋር ወይም ድርጅት ነበርሽ ወይ እንደዛ ነገሮች አይገቡም። አይ አይጨርሱልሽም።
حالة إنسانية ማለት በቃ የሰው ልጅ የሚቸገረው ልጆች ማስተማር፣ ማብላት፣ ማጠጣት፣ ማሳከም እንደዚህ አይነት ነገሮች።
ትክክል።
ስለዚህ ኤሚ ሰምተሻል አይደል ማሬ? ምንም አማራጭ የለሽም፣ መክፈል ነው የምችይው። ሂላል አሕማር ለእንደዚህ አይነት ነገር አይተባበርም። ስለዚህ አሁን ቀጥታ ማድረግ ያለብሽ ለመክፈል ተስማምቻለሁ ብለሽ process ኡን ጀምሪ። Block ሽ ይነሳልሽ፣ እየሰራሽ በየወሩ 500 ድርሃም ከከፈልሽ በ2 አመት ትጨርሻለሽ እዳሽን።
እሺ ሀቡዬ፣ አንድ ጥያቄ ልጠይቅና በቃ እንትን አሁን ከተስማሙ ማለት ነው፣ እኔ አሁን ብሩን ከፍዬ ሳልጨርስ ከሀገር መውጣት እችላለሁ?
ጠይቂ ማሬ።
ተስማምቼ አልችልም?
I don't think so። ታሜ፣ እዳዋን ከፍላ ሳትጨርስ ከሀገር መውጣት ትችላለች? Block ኡ ከተነሳ።
ممكن።
ممكن።
አዎ፣ ምናልባት ፍርድ ቤት ያኔ እንደነገርኩሽ block ን ያነሱልሻል። ممكن بعد ያኔ እንትኑ منع سفر ሊያነሱብሽ ይችላል።